ለሀበሻ ባንድ፣ ለሀበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለሁላችሁም እንኳን ደህና መጣችሁ። እንዴት ነው ጋሽ ስምኦን? ጥሩ ነው አይደል? አዎ፣ አዲሱ የሀበሻ ባንድ አባል ነው ጋሽ ስምኦን። Saxophonist ስምኦንን ሞቅ አድርጋችሁ እስኪ ተቀበሉ። አዲሱ አባላችን እያለመዳችሁት ነው ጋሽ ስምኦን? አዎ፣ እስኪ አዎ፣ ጥሩ ነው ማለት ነው። ዛሬ እንግዲህ በጣም አሪፍ ፕሮግራም አለ። ሳምንቱ እንዴት ነበር? ከዛ ይጀመር እስኪ። ቀይ ለብሼ እመጣለሁ ተብሎ ነበር። ቫላንታይን ነው አሉ። ቫላንታይን የኛ በዓል ነው የኛ በዓል አይደለም የሚሉ በጣም ብዙ ክርክሮች አሉ። ለማንኛውም 365ቱን ቀን በፍቅር ቆይቶ አንዱንም ቀን የፍቅር ቀን ብሎ ሰይሞ ማክበሩ ብዙም ጉዳት ያለው አይመስለኝም። ግን ቫላንታይን ሲባል አንዳንዶች ወደ ሌላ ጥግ ይወስዱታል። በጣም በሚገርማችሁ ሁኔታ ሐሙስ ዕለት የቫላንታይን ዕለት አንድ ፔንሲዮን በር ላይ የተለጠፈ አንድ ፎቶ ላሳያችሁ እስኪ። ይህን ፎቶ ይዩት። እንግዲህ ቫላንታይን ስለሆነ አልጋ የለም ነው ይመስለኛል። አብሮ በፍቅር ኖሮ አብሮ በፍቅር ቆይቶ ቫላንታይን ሲሆን ከአፍቃሪ ጋር ወጥቶ ራት በልቶ እንዲህ አይነት ስሜት አለው በውጮቹ። እኛ ግን ወደ አንድ ጉዳይ ሆነ። የሚገርማችሁ የቫላንታይን ዕለት አልጋ የለም ተባለ። በቫላንታይን ማግስት ደግሞ አንድ ፎቶ ላሳያችሁ፣ ከሆነ ቦታ የወጣ ነው። እስኪ እንግዲህ አልጋ ሲያዝ ጥያቄ አለ ማለት ነው። እስከ መስበር ነው ወይንስ እስከ ማነቃነቅ? እኔ ብዙም አይመቸኝም። እኔ ለማንኛውም በነገራችን ላይ አንዱ ጓደኛ ጠይቆኝ ነበር፣ ሰይፉ ቫላንታይንን ታከብራለህ አለኝ። ምን ሊል ነው ብዬ ነው። ያው አልኩት። ቫላንታይን እኮ እስከ 25 ነው አለ። ከ25 ዓመት በኋላ ማክበር ያለበት ሰው የአባቶች ቀን፣ የወንዝ ቀን፣ የውሃ ቀን ብዙ አለ። በተለይ ለሀበሻ ባንድ ለነገሩ ለባንዶች ስራ ነው መሰለኝ አይደል? የፍቅር ዘፈኖችን ትሰራላችሁ በየቦታው። አዎ፣ አንዳንድ በዓሎች ሲመጡ ሬስቶራንቶች የሚሰራ ከሆነ ሆቴሎች እንዲህ ገንዘብ የሚያንቀሳቅስ ከሆነ ያንን በዓል ከፍ ከፍ ማድረጉ ብዙም ጉዳት ያለው አይመስለኝም። በተጨማሪ ደግሞ የፍቅር ቀን ነው። ፍቅር የሚጠላል እንዴ? ፍቅር ይጠላል? ስለዚህ እንዴት ነው ቫላንታይን ልላችሁ ነው። አሪፍ ነው። እንዳለ አክብሯል ማለት ነው። ባሳለፍነው ሳምንት ሌላ ምን ሆነ? ዲዲየር ድሮጎባ አዲስ አበባ ገባ። ዲዲየር ድሮጎባ ታውቁታላችሁ? ኳስ ተጫዋቹ ዲዲየር ድሮጎባ አዲስ አበባ ነበረ። እንዴት ነው? የቼልሲ ደጋፊ ናችሁ እንዴ? ቼልሲ እዚህ አካባቢ ያው እኛ እንኳን የተጎዱ የአርሰናል ደጋፊዎች ጥገኝነት ሲቲ ጠይቀናል። ይሄ ይታወቃል። ዲዲየር ድሮጎባ አዲስ አበባ ገባ ሲባሉ አንድ አሮጊት ያሉት እሱም አኩርፎ የሄደ ፖለቲከኛ ነው አለ። ለነገሩ ምንድን ነው አሁን የወጡት እየመጡ ነው አይደለ? በፍቅር ጊዜው ራሱ ኢትዮጵያ ላይ ቫላንታይን ነው። ስለዚህ ያኮረፉ የሚመጡበት አንድ ላይ በጋራ ስለ ሀገራችን የምናስብበት ጊዜ ያርግልን ለማለት ነው። ዲዲየር ድሮጎባ፣ ዲዲየር ድሮጎባ ሲባል ግን በጣም በሚገርም ሁኔታ አርሰናል ላይ ሁሌ የሚያገባ ተጫዋች ነው። ለዚህ ነው ያረፈበት ሆቴል ድረስ ሄጄ ፎቶ ያልተነሳሁት። አቁስሎኛል። አርሰናል ላይ ሁሌ ነው የሚያገባው። የአርሰናል ነገር ከተነሳ ደግሞ በጣም የሚገርማችሁ ሰውየው ወንጀል ሰርቶ ፍርድ ቤት ይቀርባል። የሰራው ወንጀል በጣም ከፍተኛ ስለሆነ 20 ዓመት ነው የሚፈረድበት። ዳኛው አዩና 20 ዓመት ነው የሚፈረድበት። አዎ በቃ ቀና ሲሉ ሲያዩት ግን ወንጀለኛው የአርሰናል ጃኬት አድርጓል፣ አርሰናል የሚል። ወንጀልህ 20 ዓመት የሚያስፈርድ ነው፣ ግን አማራጭ ልሰጥህ እችላለሁ። ይህን 20 ዓመት ከምፈርድብህና አርሰናል የሻምፒየንስ ሊግ ዋንጫ እስኪበላ ከምትታሰር ምረጥ። 20 ዓመቱ ይሻለኛል ጌታ፣ 20 ዓመት፣ 20 ዓመት፣ 20 ዓመት። አርሰናል እንዴት ነው ተስፋ የለውም ለማለት ነው፣ ግን አሉ። አይዟችሁ፣ ተስፋ አትቁረጡ። በተረፈ ዛሬ በዚህ በሰይፉ በኢቢኤስ የመዝናኛ ዝግጅት ከአሁን በፊት ትዝ ካላችሁ ጨርቆስ አካባቢ አንድ እናት ሽንት ቤት ባጠገባቸው በቃ ሽንት ቤት ውስጥ እየኖሩ ጤናቸው ተናክቶ የጅማ ዩኒቨርሲቲ ተማሪዎች ደርሰው ነበረ። እናም በሰይፉ በኢቢኤስ ላይ ቀርበው እንደው እርዳታ ተሰባስቦ ለዛ አካባቢ ሰው ሽንት ቤት በሰራን ስንል ነበረ። እግዚአብሔር የተመሰገነ ይሁን፣ ተሳክቷል። ተሳካ፣ ተሳካ። እኔም ሄጄ ሽንት ቤቱን ለመመረቅ በቃሁ።
ለሱ ምን ይሳነዋል? እስኪ ይህንን ቪዲዮ አይተን እንመለስ። ጨርቆስ ነበርኩኝ ባሳለፍነው ሳምንት።
ተሌሊቱ እስከ 6 ሰዓት ዘውዲቱ ሆስፒታል ይኸው አር ጎረቤቴ ነው፣ መሞቴ ነው እና ምንም ተስፋ የለም። ይኸውልሽ ልጁ እንኳን ይኸው ታሟል። አጠገቤ ነው ሽንት ቤት ይልሽ የገዛ ልጄ እንኳን። ስለዚህ ምንም መላ የለውም። እዚህ ወጥቼ ንፋስ አገኛለሁ ብዬ እዚህ ጋር ወድቃለሁ። እዚህ ጋር ስተኛ እንደገና በአፌ ይገባል። መተንፈስ የለኝ፣ መቀመጥ የለኝ። ለማን መንግስት ታለ ይርዳል። ሽታው በቃ ምግቡ እዚህ ነው የምሰራው። አሩ ጋር አብሬ እበላለሁ ማለት ነው። እባክሽ የመንግስት ታለ ይሄን ይተባበረኝ።
አንደኛ እኔ ብዙ ቦታ ሸጥቻለሁ። እንደዚህ ቀለል ያለ ቦታ ሸጥቻለሁ። አዎ ማማም እንኳን ደስ አሎት ብያለሁ።
አሜን። እነሱም መርቁልኝ።
አዎ።
እድሜና ጤና ይስጥህ። አንተንም ተባብራችሁ ልኝ ስለመጣ አመሰግናለሁ።
አሜን።
የኔ ልጅ ኑርልኝ።
እሺ።
የበለጠ እንጀራ ይስጥ።
አንዳንዴ እየመጣሁ እኔም እሸናለሁ። ችግር የለውም። እየመጣሁ አልፎ አልፎ አልጠፋም እና በዚህ አጋጣሚ ሲወጥራችሁ ችግር የለም አለ እዚሁ እናስቆፍራለን። ሰይፉ በኢቢኤስ በዚህ ሳምንት በጣም አሪፍ ፕሮግራም አለ። ምን እንዳለ ይነገር አይነገር ይነገር እስኪ። አዲስ መጽሐፋቸውን አሳትመዋል። ዶክተር ዘበነ ለማ ሰው ምንድን ነው የተሰኘ ማንነትን ፍለጋ ነው መጽሐፉ። ዶክተር ዘበነን እዚህ ጋብዛችኋለሁ። ለዶክተር ዘበነ እዚህ አሉ መምህር ዶክተር ዘበነ። ከዛ ውጪ አንድ አጨቃጫቂ ዘፈን አለ። ምን ላርግልህ ስለ ምን ላርግልህ ሰምታችኋል። ከአሁን በፊትም እዚህ መታ ሳራ ተጫውተዋለች። ይሄ ዘፈን ይገባኛል ጥያቄ ያለውና እሱም በተመለከተ ጄሪ መታ ይህን ዘፈን በመዝፈን ጉዳዩን balance ማድረግ ስላለብን ጄሪ ትመጣለች። ለጄሪ ባካችሁ ጄሪ። ከተከታዩ የአበሻ ባንድ መሸጋገሪያ በኋላ በቀጥታ ወደ ፕሮግራሙ እናልፋለን። ጋሽ ስምኦን አበሻ እንዴት ነው? Wow!
ለሞንድ ፋሽን ቦሌ መድኃኔዓለም ማፊ ሞል፣ ቁጥር 2 ዘፍመሽ ግራንድ ሞል፣ ቁጥር 3 ቴዎድሮስ አደባባይ ኤሊያና ሞል። ለሞንድ ፋሽን።